ግን በእውነት እንደዚህ የምታናግረኝ አልመሰለኝም ነበረ።
ለምን?
በጣም የተቀየምከኝ መስሎኝ ነበር። ልንበርከክ እንዴ?
ኧረ ተይ።
አይገባም።
መንበርከክ እኮ
እሺ እነሱ እሺ ከወደዳችኋቸው እሺ ሳያገቡ ይኑሩ።
አያግቡ እኮ አይደለም።
ቁመትሽ ሎጋ ነው የኔ ዓለም፣ ሰንደቅ ያሰግዳል ሆዴ፣ ቁመትሽ ሎጋ ነው የኔ ዓለም።
ሰላም ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ደህና እንደሆናችሁ ተስፋ አለኝ። ዛሬ እንግዲህ ተመልሼ መጥቼላችኋለሁ እና የመጣሁበት ምክንያት አንድና አንድ ነው። እሱም ደግሞ ምንድን ነው፣ አብዛኞቻችሁ በጣም comment እያየሁኝ ነበረ በሰራሁትኝ prank ቤካ፣ እኔ፣ ስምረት ምናምን ሆነን ብሩኬን prank አድርገነው ነበር እና በሱ prank በጣም ብዙ ሰዎች የከፋችሁ ሰዎች አላችሁ፣ ደስተኛ ያልሆናችሁ ሰዎችም አላችሁ። እናንተ ብቻ ሳትሆኑ ብሩኬም ትንሽ ከፍቶታል። የዛን ቀንም ያው ትንሽ ደብሮት ምናምን በስነስርዓትም ሳናወራ ነበር የተለያየ ነው እና ዛሬ ይቅርታ ጠይቀዋለሁ እሱንም በእናንተ ፊት፣ እናንተንም ደግሞ ይቅርታ ጠይቃለሁ። ደስ ያላላችሁ ሰዎች፣ ያልተመቻችሁ ሰዎች የሰራሁት prank ያው አብዛኞቻችሁ በእርግጥ prank ኡ በጣም ተመችቷችኋል፣ ግን ደግሞ አንዳንድ ሰዎች ደስ አላላችሁም የሰራሁት prank እና እንግዲህ ዛሬ እናንተን ይቅርታ ጠይቃችኋለሁ በመጀመሪያ። ከዛ በመቀጠል ደግሞ እሺ ቤካዬ እና ቤካም ደግሞ ያው ከካሜራ ጀርባ ሆኖ ይቅርታ ጠይቂልኝ እያለኝ ነው። ቤካም ይቅርታ እየጠየቀ ነው ለ prank ኡ እና እርግጠኛ ነኝ ብሩክ ይሄን ቪዲዮ ስታየው አንተም ደግሞ ይቅርታው እንደምትቀበል ተስፋ አለኝ። ይቅርታ አድርግልን እና አሁን እሱን ጠርቼዋለሁ፣ ይመጣል እና ይቅርታ ጠይቀዋለሁ በእናንተ ፊት። ሌላው ደግሞ ቤተሰቦች አብዛኞቻችሁ comment እያነበብኩኝ ነበረ። ሌላው ደግሞ ምን ነበረ፣ ከነ አብርሽ ጋር ለምንድን ነው አብርሽ ያልሆንሽው ምናምን እያላችሁኝ ነበረ እና አብርሽ እዚህ የሉም። እሺ ቤተሰብ እዚህ የሉም። ለዛ ነው አብሬያቸው ቪዲዮ እየሰራው ያልሆንኩት ምናምን እዚህ ስለሌሉ ነው። እና ደግሞ ቤት ላይ ያው ሴት ልጅም አይደለው እናቴን ለማን ትቼ አባቴንስ ለማን ትቼ እሄዳለሁኝ እና ሁላችንም ሄደን ያው እነሱ ስለሚደብራቸው ለዛ ነው እና አብርሽ እዚህ ስለሌሉ ነው። ያው መቼም ቪዲዮ ላይ አይታችኋል ብዬ አስባለሁኝ። ለዛ ነው አብሬያቸው የማልሆነው ቪዲዮ ምናምን አብረን የማሰራው። ያው እርግጠኛ ነኝ በቅርቡ እግዚአብሔር ሲፈቅድ እንግዲህ ከነሱ ጋር አብረን ቪዲዮ እንደምንሰራ ተስፋ አለኝ። ምናልባት እኔ ሄጄ እነሱ ጋር መቼም አብረን ቪዲዮ እንሰራለን ብዬ ተስፋ አደርጋለሁኝ እና አብዛኞቻችሁ ሰዎች ጥያቄ ስለነበረባችሁ ነው እና ምንም ችግር የለም። አንድ ቀን ተገናኝተን ቪዲዮ የምንሰራበት ቀን ይኖራል ብዬ አስባለሁ። እና ሌላው ደግሞ ስምሪም በጣም ከፍቷታል፣ ደብሯታል እና ከብሩኬ ጋር አንድ ላይ ይቅርታ ልጠይቃቸው ነበረ ሰዎች። ሌላው ደግሞ ስምሪም ያው ደብሯታል። የዛን ቀን እሷ ነች prank የተደረገችው በብዛት እሷና ብሩኬ ናቸው እና በጣም ሁለቱ በተለይ ብሩኬ በጣም ደብሮታል፣ ደስተኛ አልነበረም እና ስምሪ ደግሞ ያው ከሱ ትሻላለች፣ ደህና ነች። ግን ያው ብሩኬን ይቅርታ ስጠይቅ እሷንም አብሬ ለመጠየቅ ብዬ ነበረ፣ ግን እሷ የለችም ቤትና ላገኛት አልችልም። እንግዲህ ከካሜራ ጀርባ ይቅርታ የምጠይቃት ይሆናል። ለጊዜው ግን ብሩኬን ይቅርታ ጠይቅላችኋለሁ። እናንተንም ደግሞ እጅግ በጣም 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 ይቅርታ ከልብ በሆነ ይቅርታ ነው የምጠይቃችሁ እና እንክሳለን ብዬ አስባለሁኝ። እንክሳለን። ከአሁን በኋላ እናንተን የሚያስቀይሙ prank ኦች አልሰራም። ኦዲየንስን የሚያስቀይም prank ላለመስራት እሞክራለሁኝ። ግን ያው እኔ ደግሞ ችግር አለብኝ እና አብዛኞቻችሁ እንደውም ጸበል ውሰዳት እስኪ ብሩኬ ምናምን እያላችሁ ነበረና እኔ በጸበል አይለቀኝም። እሺ ተስፋ ቁረጡ። በጸበል ምናምን አይለቀኝም። በቃ ግን ደግሞ ያው ከተቻለ የሚለቀኝ ከሆነ እንሞክራለን እንሞክራለን። እስኪ እንግዲህ ግን ያው prank ማድረግ ለምን እንደሆነ አላውቅም፣ በጣም ተለማምጄዋለሁ እና በነገራችን ላይ ከካሜራ ጀርባም ነው እሺ prank ማደርገው፣ ለቪዲዮ ብቻ አይደለም። በሁሉም ነገር ዝም ብዬ prank ማድረግ ደስ ይለኛል እና እስኪ እንግዲህ ከተቻለ በጸበል እንሞክራለን እና ወደ ቤተሰቦቻችን እንግዲህ አሁን ደግሞ ብሩኬን ምን ልላችሁ ፈልጌ ነው መሰላችሁ፣ የብሩኬ ቻናል ወደ 85 ምናምን ነገር እየተጠጋ ነው። ሌላው ደግሞ የብሩኬ ወንድም ያልጠበቅኩትን subscribe በማድረጋችሁ እኔ ያው እኔ record ተሰብሮብኛልና እኔ ነበርኩ የመጀመሪያዋ፣ ግን አሁን በቃ የብሩኬ ወንድም አሸንፎኛል፣ ተሸንፌያለሁና እጅግ በጣም ነው ማመሰግነው። በእውነት በጣም አኩርታችሁኛል።
ከጎንህ ነን ያላችሁ ሰዎች አላችሁ፣ ልታበረታቱት ፍቃደኛ የሆናችሁ ሰዎች አላችሁ። በጣም ነው የማመሰግነው። ደግሞ እርግጠኛ ነኝ አሪፍ አሪፍ ቪዲዮዎችን እየሰራ እንግዲህ እናንተ እንደሚያስደስታችሁ በጣም እርግጠኛ ነኝ። አሁን ደግሞ ብሩኬን እንግዲህ እስኪ ወደ 100 እስኪ ገፋ እናርገው፣ ወደ 100 እስኪ ገፋ እናርገው፣ ደስ ይበለው። ያው በወንድሙ ደስ ብሎታል፣ በራሱ ቻናል ደግሞ ደስ ይበለው። እስኪ ያው አሁን ላይ ትንሽ ባለፈው አሪፍ እየሄደ ነበር። አሁን ደግሞ ትንሽ እንትን ብሏልና ቪዲዮ እያያችሁ ያው አይከፈልበትም subscribe ማድረግ እና እባካችሁን subscribe እያደረጋችሁ ወደ 100 ገፋ እናድርገው። ውድ ቤተሰቦቻችን እንግዲህ ያው ቡራጋ ያው ከደወልኩለት ቆየው። እስኪ እንግዲህ እስኪመጣ ድረስ እንጠብቅ። መጥቷል።
መንገደኛ ነው ልብሽ እናውቃለው ባላይ ብዙ ሰማለው አይኔ ካላይ ያላምንም ብዬ እንጂ እኔ ባላይ ብዙ ሰማለው ፈርቼ እንጂ እንዳልነግርሽ ቆይቷል ልቤ ካዘነብሽ። ንገረኝ ካልሽማ ተቀይሜሻለሁ፣ ግን አንቺን ትቼ መኖር ፈራለሁ።
ሰላም፣ እንዴት ናችሁ? ለምንድን ነው ደግሞ ዛሬ ካሜራው?
ዛሬ ምንም አለ ዛሬ ምንም አለ።
ኧረ እኔም
እኔ ዛሬ ምንም ነገር አላሰብኩም።
እኔ ይሄ ልብስ ልጥለው ነው።
ከየት ነው የምትመጣው? እሺ ደግሞ
ቦርሳ ታጥቂ እንደ ሴቶች ኪሴ ይጥላል ስልክና ምንም ማድረግ አልችልም። ቦርሳ ስርኩ
አይመስልም። የሆነ ከሩቅ ሀገር የምትመጣ ነው የምትመስለው።
እና ፈረንጅ አይደለም።
ኧረ ተው።
ኩሩ አበሻዊ ነኝ። እና ዊ prank ነው ለካ። ተይ ቆይ
ግን በእውነት እንደዚህ የምታናግረኝ አልመሰለኝም ነበረ።
ለምን?
ስታገኝ በጣም የተቀየምከኝ መስሎኝ ነበር።
ማርያም
ቤተሰብ አልተቀየመኝም።
ማርያም ምን normal እኮ ነው። አሁን በጊዜው ልደነግጥ ልናደድ እችላለሁ እንጂ
እንዴ እኔ እኮ ያልጮህብኝ ቤተሰብ የለም በእውነት።
እኔም comment አይቼ እኔንም ጮህብኛል እንጂ አንቺ ላይማ ቢጮህ normal ነው።
አንተንም
እኔ እኮ ተሳቀቅኩ። አልከሳ ብያታለሁ መሰለኝ ዝም ብላ prank እያደረገች
አዎ፣ እየወፈርክ ስለሆነ እኮ ነው።
ሲጀመር ማለት ነው። እቺ ልጅ እንቅልፍ ትተኛለሽ ወይስ ህልምሽ ራሱ prank ነው የሚያሳይሽ?
አልተኛም አልተኛም። ለምን የቀጠንኩ ይመስላል?
ሲጀመር አንተ ራሱ ዝም በል ቤኪ።
ቤክ አሁን ይቅርታ ጠይቅ። አንተም እኔ ይቅርታ ተደርጎልኛል መሰለኝ።
ጌታን ችግር የለም።
እውነት ግን በጣም
አይ እናንተማ ተውት።
ግን ይቅርታ በይልኝ እያልከኝ ነበር።
እሱማ ይገባኛል እኮ ግን ደግሞ ይሄን ያህል የሚያስጨንቅ አልነበረም።
እኔ ቤተሰብ ይኸው እንደምታዩት ነው። እሱ አልተደበረም። እኔ እንደውም አስፈራርታችሁ ነበር እናንተ።
ለምን እደበራለሁ? አሁን አንቺ እኮ እርግጠኛ ነኝ የሆነ ቤተሰቦች ከሀገር ውጭም ስላሉ እንዳይደብራቸው ፈታ ይበሉ በሚል ሁሉንም ነገር የምታዘጋ እረዳሻለሁ እኮ ግን ደግሞ ነገሩ አሁን አስቡት፣ ማርያምን የምር ግን ሀይሚ real ቢሆን ይሄ ነገር ቤኪ ስምሪን አፈቀራት፣ እኔ ምን ላስብ እችላለሁ? ጓደኛዬ ሆኖ እና ደግሞ የረሳሁት ነገር ታዲያ comment አንብቤ ያለው እና አንቺ ቤት ገብቼ ምንድን ነው ታላቅ ስትሆኑ እናንተ እንደፈለጋችሁ ቢሆናችሁ ምናምን አለች።
እውነት እኮ ነው።
ምን ማለት ነው?
እውነት ነው። የምር ወንድም ኧረ ተዋ ተው።
አብርሽ ጋር አብርሽ የምሬን እኮ ነው። ጌታን ማለት አላፍትና ግዴታ ስለሆነ እኮ ነው። እናንተ ምናምን ላላችሁት ግን አይባልም። Shame ያዘኝ እኔ።
የምር ግን እውነት ለመናገር ብዙ ወንድሞች ናቸው። ለምን እንደሆነ አላውቅም። ታላቅ ሲሆኑ እሺ እነሱ እሺ ከወደዳችኋቸው እሺ ሳያገቡ ይኑሩ።
አያግቡ እኮ አይደለም፣ ሰዓትና ጊዜ ያለው ሁሉም ነገር
ይገባኛል። ተረድቻለሁ።
ምንድነው? እኔ እኮ ግራ አጋባሽኝ አንቺ።
አይ በቃ ለማንኛውም አንዳንድ ሰዎች በጣም ተከፍተውብኝ ስለነበር እና አንተም ደግሞ
የኔ ወዳጆች ወዳችኋለሁ።
እና አንተም ደግሞ የሆነ ችላ ችላ ስትለኝ ከዛ ይሄ ልጅ በቃ ተቀይሞኛል ማለት ነው አልኩኝ።
ኧረ ችላ አላልኩሽም እኮ መስሎሽ ነው። እኔ አይዞሽ ችላ አልላትም መቼም። እንዴ ትቀልጃለሽ እንዴ? እና
በቃ እሺ እንደዛ ከሆነ እኔ ይቅርታ ካረክልኝ አሁን ምንም አልፈልግም።
ምንም።
ለይቅርታ ነው የጠራሽኝ ነበር።
አዎ የምር በቃ አይደለም፣ ቤተሰብ ፊት ነው ያስቀየምኳቸው፣ እነሱንም አስቀይም ያለው እና አንተ ደግሞ ደስተኛ አልነበርክም። ከ prank ነው ካልንህ በኋላ
ደስተኝነት እኮ አይደለም፣ በቃ ማለት ራሴን ማግኘት ፈለግኩኝ። በጣም ደንግጬ ስለ ግራ በቃ ገባኝ። ግራ እህት ጓደኛ ወይኔ ብሩኬ እያልኩ ግራ ስለገባኝ ራሴን እያረጋጋው ነው እንጂ እኮ ችላ ምናምን ብዬሽ አይደለም።
ተወዛግበክ ነበር።
ችላ ምናምን ብለሽ ደግሞ አታቃጥሪሽ። ችላ ብያት አይደለም ቤተሰቦች እና እንጂ የሆነ ማለት ግረድ በቃ ራሴን አላገኘሁትም ነበር። Prank ነው ስትሉኝ ለዛ ነው ዝም ያልኩት እንጂ ሌላም ጊዜ እኮ ዝምተኛ ነኝ እንደምትይኝ።
እሱማ ዝምተኛ። በነገራችን ላይ ብሩኬ ብዙ ማውራት አይችልም። መግባባት የሚችለው በስድብ ነው።
ሌላ ፋይል አትክፈቺብኝ። አትወጂያቸውም ስድቦች?
አረ ደስ ይሉኛል።
ምን ምንድን ነው የምትሳደበው?
የምትሳደበው ልናገር ልናገር?
Normal የፍቅር ስድብ እኮ።
እኮ እሱማ ነው፣ ግን ልንገራቸው።
ምን እስቲ ምን ታስታውሻለሽ? ምንም ዱባራ ስላለው ሌላ በቃ ሌላ ምን አለ?
ያው በቃ ይቅር ብሎኛል። ሌላውን አላወራም። በቃ ሌላውን ስድብ አላወራም። ያው ዱባራ ሲላል። እሺ የመላጣ ልጅስ?
ለምዶብኝ ነው እንጂ በሌላ አይደለም።
እሺ ለማንኛውም ያው
ለምዶ ቲክቶክ ላይ እያየው ምናምን ለመደብኝ እንጂ በሌላ ይደብርሻል?
አረ ደስ ይለኛል።
ደስ ማለት ነው ዋናው።
ለምን በእንትን አይደለማ የምትለው፣ aggressive ሆነ ምናምን ተቆጥተህ አይደለም እንደዛ የምትለው። ስለዚህ ችግር የለውም። ደስ ይላል።
ዋና እኮ እኔ ውስጤ ማወቅሽ ነው እኔ ደስ የሚለኝ። No problem እኮ።
በቃ እኔ እረዳለሁ እኮ።
እና ይቅርታ ለመጠየቅ ነው የመጣሁት ነው ያልሽኝ።
አዎ።
አልቀበልም።
ኧረ ተው ተው ግን ተው።
አይ አልተቀየምኩሽም።
ልንበርከክ እንዴ?
ኧረ ተይ።
አይገባም።
መንበርከክ እኮ በባዶ ምሳ ጋብዥኝ።
አንተ ግን ምንድን ነው ከካሜራ ጀርባ የምታቃጥረው?
በባዶ ይቅርታ የለም። አንተ እኮ አንተ ብቻ ኑርልኝ፣ ትኑር፣ እሷም ግን ኑርልኝ።
ኧረ ቤካ ግን
ደግሞ ሳልነግርሽ ቅድም ስልክ እያወራሁኝ ማለት ውጪ ከሀገር ውጪ ያለች እናትና በቃ የእንትኔን ነው ማለት ይሄ ምንድን ነው አንጀት አርስ ነው የሚባለው። በቃ የወዴን ነው ያሳካችልኝ። እኔ ልክሳ ወይ አልኳት። በቃ እንደፈለገች ታድርግ፣ እሷን ግን በእናትህ prank እንዳታረጋት አለች። እሺ ሁሉ ሰው እግዚአብሔር ደስ ስትሉ እኮ ማርያምን።
Thank you።
ግን ደግሞ እኔ ንቃ አትወዱኝም። ይኸው ከአንድ ሶስቴ እየተናገርኩ ነው።
አይደለም፣ ይወዱሃል፣ ይወዱሃል።
አንቺን ያስበለጠ ይወዳሉ ነው።
በነገራችን ላይ ስለሚወዱ ነው እና እኔ ደግሞ ሴት ልጅ ስለሆንኩ ነው እና ያው
እና ወንድ ልጅ ይሳቀቅ ማን ያለ? ተው ተው ግን።
አይ ያው ካሁን በኋላ አላሳቅቅህም ብዙ።
ብዙም እኔ ሲጀመር ሃይሚን አላምናትም።
ያው ብዙ ማለት
ህልምሽ prank ነው በቃ። አንቺ ህልምሽ ምግብ ስትበይ ብልጭ ይልብሻል ይመስለኛል። ለምሬን እኮ ነው።
ኧረ እንደውም ሳልነግርህ ህልምሽ ስትል ዛሬ ማታ ምን እንዳየው ተኝቼ ከዛ አንተን prank ሳረግህ።
ሀቀኛ ነኝ ጌታ ምን አልኩኝ?
በህልሜ እኮ ነው እሱን prank ሳረገው አየሁ። ስለዚህ በቃ prank አረጋለሁ። እንደውም ረስቼው ነው ትቼው ነው ማለቴ ረስቼው ነው።
እና ሀይሚዬ text ም ልኬልሻለሁ አይደለም?
አዎ።
እንኳን ለ50,000 ክብረ በዓልሽ
አመሰግናለሁ።
አይ በዚህ አጋጣሚ ልናገር፣ እንኳን ደስ አለሽ።
አመሰግናለሁ።
ተንኮለኛ ልጅ እንኳን ደስ አለሽ ነው።
አመሰግናለሁ።
50 ምናምን ገባሽ።
አዎ አሁንማ በቃ ወደ 52
እና ልደቷም ደርሷል ደርሷል
ደርሷል። አልረሳኸውም። ጎበዝ እኮ ነህ።
እኔ ለምን እረሳዋለሁ? ልደትሽም ደርሷል ሀይሚ። ያው ከሁሉም ቀድሜ ልበልሽ happy birthday። የዛን ቀን ብረሳው
ይሄ ልጅ የዛን ቀን ሊረሳው ነው መሰለኝ።
ሆን ብዬ ነው። እንደውም idea መጥቶልኝ ነበር፣ ግን አንዴ ካወራሁ በኋላ ነው idea የመጣልኝ።
አልሰማሁም። እስኪ አላናገርም።
Happy birthday ሳልላት ቡል ምን ታስቢ ነበር ባልሽ የልደትሽ ቀን?
ለአንድ ወር አላወራህም።
ለአንድ ወር፣ አንድ ወር ሙሉ አንቺን አለማውራት ከ prank ነፃ።
Okay፣ እረፍት ነው የሚሰማክ።
የከሳሁትን መልሰው ነበር። አትሳቅ አንተ ቤኪ ተባበርክብኝ። ኧረ
ቤኪ ከአሁን በኋላ ከጎንሽ ነኝ ብሎኛል።
ተው እሺ፣ ከጎኗ ነው ያገናኘናል። እናንተ ሀይሚዬ እኔ አልተቀየምኩሽም፣ የምሬን ማርያም።
ያው ዋና ለእናንተ ደስታ አይደለ፣ ያው ትዝናናላችሁ ምናምን ያው ስለሚናፍቁንም ነው። እኔ በቃ ባጭሩ ነገርኳችሁ እኮ፣ ትንሽ ግራ ስለገባኝ ነው ጸጥ ያልኩት እንጂ አልተቀየምኩሽም። አንቺ ሚጢጢ ልጅ፣ no problem። ባቢ አያሳስብም።
እንደዛ ከሆነ በቃ አሁን ደስ ስላለኝ ቤኪ አንዴውኑ አምጥቶብኛል። ምሳ ልጋብዝክ።
እኔ
አብረን እንብላ። ቤካም እኔም አንተ።
አፍሪኝ እስቲ መልሽኝ።
ከሳክ እንዴ? እንደውም የባሰ prank ኡ ተስማምቶታል።
ከሳው እንጂ።
አረ ወፍረሃል።
ኧረ ተይ ተይ።
Prank ኡ ተስማምቶታል። ለማንኛውም እንሂድ ምሳ እንብላ።
ደስ ይለኛል።
ደስ አንተማ ደስ ይላል። እኔ ነኝ እንጂ ይብላኝ ለኪሴ።
ቁመትሽ ሎጋ ነው የኔ ዓለም፣ ሰንደቅ ያሰግዳል ሆዴ። ቁመትሽ ሎጋ ነው የኔ ዓለም፣ ሰንደቅ ያሰቅላል ሆዴ። የሰላም የፍቅር አንቺ ልጅ ምልክት ያሳየ ሆዴ። የሰላም የፍቅር አንቺ ልጅ ምልክት ያሳያል አሃ። በውበት ብርሃን በመውደድ ብልጭታ ገርላ ታስነሳለች በጥርሷ ፈገግታ፣ ከንፈሯ ተላቆ ድምጿን ለሚሰማ ጭራሽ ሙዚቃ ነው የአዋፉ ዜማ የአዋፉ።